ስለ ታላቁ የኢትዮጵያ ህዳሴ ግድብ ከባለቤቷ ኢትዮጵያ በላይ የታችኞቹ ተፋሰስ ሀገራት እያንዳንዱን እንቅስቃሴ ይከታተላሉ ሲላቸውም ይሆናል ያሉትን ትንበያ በየመገናኛ ብዙሃኖቻቸው ለዓለም ያሰማሉ። ባሳለፍነው ሳምንት ደግሞ ኢትዮጵያ ምንም አይነት መረጃ ስለ አምስተኛው ዙር ውሃ ሙሌት ባልተናገረችበት ገና በይሆናል መንፈስ ኢትዮጵያ በሐምሌ ወር መጨረሻ ለአምስተኛው ዙር ታላቁ የህዳሴ ግድብ የውሃ ሙሌት ተዘጋጅታለች በሚል እያናፈሱ ይገኛሉ። በዛሬው የኢትዮጵያ ወንዞች መሰናዷችን ኖቫ ኒውስ የተሰኘ ድረገጽ እንደ ፈረንጆቹ አቆጣጠር በ June 20 2024 ኢትዮጵያ በሐምሌ ወር መጨረሻ ለአምስተኛው ዙር የታላቁ ህዳሴ ግድብ የውሃ ሙሌት ተዘጋጅታለች ብሎ ይዞ የወጣውን መረጃ መነሻ አድርገን የታላቁ ህዳሴ ግድብን ምክንያት በማድረግ የሌሎች ሀገራት መገናኛ ብዙኃን ስለ ኢትዮጵያ ይዘዋቸው የወጡትን ዘገባዎች ምን ይመስላሉ የሚለውን ይዘንላችሁ ቀርበናል። ለጥንቅራችን ይረዳን ዘንድ ኖቫ ኒውስ እንዲሁም የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤትንና የውሃና ኤነርጂ ሚኒስቴርን በዋቢነት ተጠቅመናል። ሃይማኖት የተሻ አዘጋጅቼ ወደ እናንተ አቀርባለሁ። ታላቁ ህዳሴ ግድብ የመሰረት ድንጋዩ ከተቀመጠበት ጊዜ አንስቶ በአጭር ጊዜ ይጠናቀቃል ተብሎ የነበረ ቢሆንም 13 ዓመታትን አስቆጥሯል። በእነዚህ ዓመታት አራት ዙር የውሃ ሙሌት በማካሄድ ሁለት ተርባይኖች ኃይል እንዲያመነጩ ማድረግም ተችሏል። ይህም ከ2003 መጋቢት 24 ጀምሮ የተከናወነ ነው። በእነዚህ ሁሉ ዓመታት የታላቁ የኢትዮጵያ ህዳሴ ግድብ ብዙ ፈተናዎችን አልፏል። በአብዛኛው በአሸናፊነት ወይም በእቅዱ ለማካሄድ የተቻለ ቢሆንም ባለፉት ዓመታት ወቅቱን ጠብቀው በተከናወነው አራተኛው ዙር የውሃ ሙሌት ወቅትም ውሃው እንዳይያዝና የውሃ መያዣው የክረምት ወቅት እንዲያልፍ በተለይም ግብፅና ሱዳን ግንባታው ችግር አለበት ከማለት አንስቶ ኢትዮጵያ የታችኞችን ተፋሰስ ሀገራት በውሃ እጥረት ችግር ልትፈጥርብን ነው፣ ይህ ከሆነ ደግሞ ዜጎች ለአመፅ ይነሱብኛል የሚል ከየሀገራቱ መንግስታት በኩል ሲሰማ የነበረ አቤቱታ ነው። አሁን ላይ ደግሞ ሊጠናቀቅ የወራት ዕድሜ በቀሩት የ2017 ዓ.ም አምስተኛውን ዙር ውሃ ልትሞላ ነው የሚል ምንም ፍንጭ የሚሆን መረጃ ከኢትዮጵያ በኩል ባልወጣበት በዚህ ወቅት እነሱ በይሆናል እየተናገሩ ነው። ኖቫ ኒውስ ባሳለፍነው ሳምንት ይዞት በወጣው መረጃ ታዲያ በመጪው ሐምሌ ወር መጨረሻ አምስተኛውን ዙር የታላቁ የኢትዮጵያ ህዳሴ ግድብ ሙሌት ለማከናወንና 23 ቢሊዮን ኪዩቢክ ሜትር ውሃ ወደ ግድቡ ለመያዝ በማቀዷ የተነሳ ከታችኛው ተፋሰስ ሀገራት ማለትም ግብፅና ሱዳን ተቃውሞ ገጥሟታልም ይላል። አምስተኛውን የውሃ ሙሌት መነሻ አድርጎ የግብፅ ባለሙያዎች የካይሮ የናይል ውሃ ድርሻ መቀነሱ ስጋት ያሳደረ ሲሆን የኢትዮጵያ ውሳኔ በግብፅና በኢትዮጵያ መካከል ያለውን ቀውስ ያወሳስበዋል የሚል ስጋት አለ የሚልም ሀሳብን አንስቷል። በዚህም በታላቁ ህዳሴ ግድብ ዙሪያ ዝርዝር ቴክኒካል ጥናቶችን ለማካሄድ ከወደ ካይሮ ተጠይቋል ሲል ያትታል። ጽሑፉ በዚህ አላበቃም። ኢትዮጵያ የምትወስዳቸው የአንድ ወገን እርምጃዎች በቀጠናው ያለውን ውጥረትና አለመረጋጋት እንዲቀጥል ያደርጋልም ይላል። ግብጽ በጋዛ እየተካሄደ ባለው ጦርነት ውጥረት ውስጥ በመሆኗና ሱዳን በግዛቷ ላይ እየተካሄደ ባለው የእርስ በርስ ግጭት ምክንያትም የገቡበትን ችግር ተጠቅማ ኢትዮጵያ ለአምስተኛው ዙር ውሃ ሙሌት ለማካሄድ ሂደት ጀምራለችም ይላል። በጥር ወር ደግሞ የቀድሞ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የነበሩት አቶ ደመቀ መኮንን ይፋ ባደረጉት መሰረት የግድቡ ግንባታ በአሁኑ ወቅት 94.6% ደርሷል ሲልም ኖቫ ኒውስ አትቷል። በሶስቱ ሀገራት መካከል በተደረገው አራተኛው ዙር ድርድር ወቅትም በሁለቱ ሀገራት ውድቅ ሲሆን የግብፅ የውሃ ሀብትና መስኖ ሚኒስቴር ኢትዮጵያ ምንም አይነት ቴክኒካል እርምጃ ለመውሰድ ፈቃደኛ ባለመሆኗ ነው ሲልም አስታውሷል። ግብፅና ሱዳን የብሉ ናይልን ፍጹም የመቆጣጠር ጉዳይ ዓለም አቀፉ ሕግ ምንም ይሁን ምን ግድቡን የመሙላትና የማንቀሳቀስ ሂደትን በቅርበት እንደሚከታተል አበክሮ ይገልጻል። ኢትዮጵያ በባለፈው አራተኛውን ዙር የውሃ ሙሌት ካጠናቀቀች በኋላ ጉዳዩን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት መተላለፉንም አስታውሷል። ይህም ኢትዮጵያ የግድቡን አሞላልና አያይዝን በተመለከተ እየወሰደች ያለው የአንድ ወገን እርምጃ ለግብፅ ነባራዊ ጦርነት መነሻ እንደሆነ በመግለጽ የግብፅን መረጋጋት አደጋ ላይ ጥሎታልም ብሏል። ኖቫ ኒውስ ከወደ ካይሮ የተነገረውን መረጃ ይዞ የውሃ ሚኒስቴርን ጠቅሶ ይህንን ቢልም የጉዳዩ ባለቤት ኢትዮጵያ ምንም አይነት መረጃ ስለ አምስተኛው ዙር አልተናገረችም። ይልቁንም ኢትዮጵያ በባለፈው ዓመት የተካሄደውን አራተኛና የመጨረሻ ዙር የውሃ ሙሌት እያለች መግለጿና ከዚህ በኋላ ያለው የውሃ አያያዝ በሂደት እንደሚከናወን መነሳቱም የሚታወስ ነው። አሁንም ቢሆን ገና በይሆናል ከዚህ ቀደም አራት ተከታታይ ዙር የውሃ ሙሌት የተካሄደበት ወቅት ነው በሚል የግብፅን በጋዛ እየተካሄደ ያለውን ጦርነት እንዲሁም በሱዳን የሁለት ወገን ጦርነት የተነሳ ሁለቱ የተፋሰስ ሀገራት ውጥረት ውስጥ በመሆናቸው እንደ መልካም አጋጣሚ ተጠቅማ አምስተኛው ዙር የውሃ ሙሌት ልታከናውን ነው የሚል ክስ አዘል መረጃ ወጥቷል። አሃዱ በቀጥታም ይሁን በተዘዋዋሪ ከሚመለከታቸው የውሃና ኢነርጂ ሚኒስቴርም ይሁን ማስተባበሪያ ጽሕፈት ቤቱ ስለ አምስተኛው ዙር የውሃ ሙሌት ለመጠየቅ ባደረገው ሙከራ አምስተኛው ዙር የውሃ ሙሌት የታሰበ ነገር እንደሌለ ለማወቅ ተችሏል። ያም ሆኖ የግብፅም ይሁን የሱዳን መገናኛ ብዙኃን አንድም ቀን የኢትዮጵያን ስም በበጎ አንስተውት አያውቁም። ይልቁንም የታላቁ ህዳሴ ግድብ ስራው ሲከናወን ጀምሮ ኢትዮጵያ ምን ያክል ሕዝብ አላት፣ ምን ያክል ሊትር ውሃ ይጠቀማሉ፣ እንዲሁም የቁም እንስሳቶቻቸው በየቀኑ ምን ያክል ሊትር ውሃ ይጠጣሉ የሚል ስሌት ውስጥ በመግባት ግብፅና ሱዳናውያን በውሃ ጥም ሊያልቁ ነው በሚል ክስ ሲወቅሷትም ኖረዋል።